በጥቅሉ የኢትዮጵያ ኢኮኖሚ ከዓለም የተነጠለና ለውጭ ሀገር ባለሀብቶችና ኢንቨስተሮች ዝግ በሚባል ደረጃ እንደሚጠቀስ የዘርፉ ተመራማሪዎች ይጠቅሳሉ። ይህ ባለመሆኑም ኢኮኖሚው ተጠቃሚ ሳይሆን ለረዥም ዘመናት ቆይቷልም ይላሉ። ለዚህም ማስረጃም ማሳያም አላቸው።
ለምሳሌ ከጎረቤቶቻችን እነ ኬንያ፣ እነ ዩጋንዳ፣ እነ ታንዛኒያ፣ እነ ሩዋንዳ፣ ሌሎችንም አፍሪካ ሀገራት ስትወስደን የኛ በጣም ዝግ ነው። የኛ ሀገር ኢኮኖሚ ሕግ በሶስት አቅጣጫ ብቻ ነው የውጭ ሀገር ባለሀብትን የሚጋብዘው። አንደኛው በኢንዱስትሪ፣ ትልልቅ ኢንዱስትሪዎች፣ ሌላኛው በኮንስትራክሽን፣ በመንገድ ስራ፣ በባቡር መንገድ፣ በኤሌክትሪክ power installation፣ በነዚህ ይጋብዛል construction። ሶስተኛው ሰፋፊ እርሻ ላይ ይጋብዛል። አራተኛው በትንሹ የሚጋብዘው ትልልቅ የሆኑ አገልግሎት ሰጪ ባለ አምስት ኮከብ ሆቴል እንደዚህ የምንላቸው በጣም ጥቂት አሉ እንጂ አብዛኛው ሶስቱ ላይ ብቻ ነው የሚፈቀደው። ከዛ ውጭ በእኛ የኢኮኖሚ ስርዓትና አካሄድ የውጭ ባለሀብት አይፈቀድም። በዚህ ሁኔታ የኢትዮጵያ ኢኮኖሚ ለውጭ ባለሀብቶች ዝግ ነው የሚባል ነው ማለት እንችላለን።
ኢትዮጵያ ሀገራችን ከ170 ምናምን ሀገሮች 159ኛ ነች ቢዝነስን በመስራት ቅለት ወይም ease of doing business የሚሉት index አለ እና በዛ index ኢትዮጵያ 159ኛ ነች ከ172 ሀገራት ማለት ነው። እነ ኬንያን ብናይ በ1990ዎቹ ነው liberate ማድረግ የጀመሩት። ኤዥያ አካባቢ ብንሄድ 1980s አካባቢ ነው liberation market liberalization የጀመሩት። እነ አርጀንቲና፣ ኢንዶኔዥያ አካባቢ ብንሄድ ተመሳሳይ ሰዓት አካባቢ፣ እነ ቺሊ ብንወስድ ተመሳሳይ 1970ዎቹ 80ዎቹ ነው።
ዓለም አቀፍ የኢኮኖሚ ትስስሩ የሚቀር እንዳለመሆኑ መጠን ኢኮኖሚውን ለዓለም አቀፍ ተቋማት ቀድሞ መክፈት ቢቻል የተሻለ ልምምድና ትግበራ ይኖር ነበር ያሉት የምጣኔ ሀብት ተመራማሪዎቹ፣ የውጭ የፋይናንስ ተቋማትን ለመጋበዝ መታሰቡ በርካታ እድሎችን ከተግዳሮት ጋር ይዞ እንደሚመጣም እይታቸውን አካፍለውናል። እድሎቹን በኢኮኖሚ መነቃቃትና ከውጭ ኢንቨስትመንት ጋር አጣምረው ኢትዮጵያ ለጀመረቻቸው የዓለም የንግድ ተቋም አባልነት ጉዞና የአፍሪካ ነጻ የንግድ ቀጠና ትስስር ጋር አያይዘውም ተንትነውታል። ዋና ዋናዎቹን እነሆ።
ኢኮኖሚው በአራት ወይም በአምስቱ አራቱም የአበይት የኢኮኖሚ ችግሮች በጣም እየተጠቃ ነው። አበይት የኢኮኖሚ ችግሮች የሚባሉት የዋጋ ግሽበት አንዱ አበይት ነው። የስራ አጥ ቁጥር ሌላኛው አበይት ነው። ሶስተኛው የውጭ ሀገር የብድር ጫና፣ የውጭ ሀገር የገንዘብ እጥረት እና አራተኛው የቀጣይነት ያለው የኢኮኖሚ እድገት አለመኖር። እነዚህ አራቱ ናቸው እና ከነዚህ ቢያንስ ቢያንስ ሁለቱን ሶስቱን ችግሮች የመቀነስ አስተዋጽኦ ያደርጋሉ።
ፋይናንሱን liberate አደረግነው ማለት ለኢንቨስትመንት ምቹ የሆነ የፋይናንስ system ፈጠርን ማለት ነው። ስለዚህ ሰዎች ገንዘባቸውን unproductive በሆኑ inventory ዎች ላይ፣ ለምሳሌ ሰው ቤት 10 ቤት ገዝቶ ማስቀመጥ ይመርጣል። ሰው አሁን ባንክ ብሩን ከማስቀመጥ ባያከራየው ራሱ ማለት ነው። ወይ መኪና ከውጭ ahead of time ለምሳሌ የሆነ መኪኖች 20 30 መኪና ያመጣና የሆነ ግቢ ውስጥ ቆልፎ ያስቀምጣቸዋል። Assumption ኑ ምንድን ነው? Speculate ያደርጋል። በሚቀጥለው ጊዜ ያው exchange rate ኡ እየዋዠቀ ስለሆነ ዋጋ ይጨምራል፣ የኛ ሀገር market corrupted ነው፣ ስለዚህ ነገ የተሻለ ትርፍ አገኘ። ስለዚህ ምን ይሆናል ማለት ነው? ያለን limited የሆነ ሀብት ወይም የፋይናንስ አቅም hoard ሆኖ ወይም lock ተደርጎበት ይቀመጣል ማለት ነው። Liberate ስናደርገው ግን real interest rate ኡን ከ negative እናወጣዋለን። ስለዚህ more saving ይኖራል ማለት ነው።
የገንዘብ ፍሰትን፣ የስራ ዕድል ፈጠራን፣ ተወዳዳሪነትንና ሌሎች ኢኮኖሚያዊ ጥቅሞችን በእድልነት ይዘው ሊመጡ የሚችሉት የውጭ የፋይናንስ ተቋማቱ በዛው ልክም ባላቸው ከፍተኛ የፋይናንስና ጥቅል አቅማቸው ጉልበተኛ እንደመሆናቸው የሀገር ውስጥ ተቋማትን የመደፍጠጥ እድል ሊኖራቸው እንደሚችልም ተመራማሪዎቹ ጠቅሰዋል። ለዚህም በርካታ ኢኮኖሚያዊ መፍትሄዎች እንዳሉትም ጠቁመዋል። በተለይም በዓለም አቀፍ ደረጃ አይደለም በሀገር ውስጥ አገልግሎታቸው እንኳ በርካታ እክሎች ያሉባቸው የፋይናንስ ተቋማቶቻችን ማሰብ ካለባቸው ጊዜው አሁን መሆኑንም ጠቅሰዋል።
እስካሁን ድረስ እነዚህን ተቋማት ወደ ሀገር ውስጥ ሳይጋብዝበት የቆየው የሀገር ውስጥ ድርጅቶችን የማብቃት፣ የማሳደግ፣ አቅማቸውን የመፍጠር እሳቤ ስለነበረውና ዓላማ ስለነበረው ነው። እነዚህ ድርጅቶች ሁልጊዜም ጥበቃ እያረክላቸው እንድትቆይ የሚፈልጉ አይነት ናቸው። አንዳንዶቹ ጥገኛ ሆነዋል። እውነት ለመናገር ሁልጊዜም ጥበቃ እንዲደረግለት ጥበቃ እንዲደረግለት infant ነን infant ነን፣ የ infant industry argument የሚባል አለ በኢኮኖሚክስ። እነዚህ ያላደጉ ድርጅቶችን ጥበቃ ታደርግላቸዋል እስከሚያድጉ እስከሚበቁ ድረስ። ከዛ ከዓለም አቀፍ ግብይት ጋር ተወዳዳሪ ከሆነው ጋር አትለቃቸውም። ስለዚህ እንደዚህ አይነት ጥበቃና ያን ጥበቃ እስከ መቼ ድረስ ታደርግላቸዋል የሚለውም ደግሞ በሌላው ጎን ተቃራኒ ሀሳብ አለ።
እነዚህ ሰዎች በቴክኖሎጂም በ service አገልግሎት በመስጠትም quality ም ራሳቸውን እያበቁ ከነዛ ባንኮች ጋር ተመጣጣኝ የሆነ አገልግሎት የሚሰጡበትን እድል መፍጠር ነው። አንዳንዶቹ ለምሳሌ አቅም የሌላቸው በጣም ትንንሾች ከሆኑ merger የምንለው ወይም ደግሞ አንድ ላይ መጥተው ሶስት አራት ባንኮች፣ 20 ምናምን ባንክ ነው ያለን አሁን። ስለዚህ አራት አምስቱ ባንኮች ካፒታላቸውን pool ያደረጉና ወደ አንድ ይመጣሉ። ስለዚህ ያኔ more competent የመሆን እድላቸው ይኖራል። ዞሮ ዞሮ ግን ምንድን ነው የኔ firm stand፣ competent ያልሆነ አሁን በምንሄድበት በጣም ኋላ ቀር የሆነ አስተሳሰብ የተሸከመ financial sector መዋጥ ካለበትም መዋጥ አለበት።
ዓለም አቀፍ የፋይናንስ ተቋማቱን ለመጋበዝ ከገበያው ጋር የተናበበ ጠንካራ የመንግስት መዋቅር እንደሚያስፈልግ ያነሱት የምጣኔ ሀብት ተመራማሪዎቹ ለማይቀረው ጉዞ የማይቀር ዝግጅት ማድረግ ተገቢ መሆኑንም አጽንኦት ሰጥተው አስረድተዋል።
በመጀመሪያ ለዚህ ለ financial liberalization የሚሆን ሕግና ስርዓት፣ መተዳደሪያ ደንብ፣ rules and regulations፣ ቅድም ያልኳቸው እነዚህ prudential rules regulations የምንላቸውን ahead of time ማዘጋጀት ያስፈልጋል። ከዛ Reserve Bank ላይም ሊሆን ይችላል። እኛ ሀገር አሁን ላይ ያሉ ትልቅ experience ያላቸው ባንኮች አሉ። እነዚህ ባንኮች አሰራራቸውን ማዘመን፣ ጊዜው ከሚጠይቀው ቴክኖሎጂ ጋር ማስተዋወቅ፣ እነዚህን ቀድሞ መሰራት ያለባቸው ስራዎች ናቸው።
በቴክኖሎጂው፣ በሰው ኃይሉ በጣም sophisticated የሆኑና እንኳን አይደለም የእኛን ሀገር ኢኮኖሚ፣ የአሜሪካንን ኢኮኖሚ በ2008 አሽመድምደው የዓለምን የኢኮኖሚ የፋይናንስ ተቋማት ችግር financial crisis ያመጣው የተነሳው መጀመሪያ የተነሳው ከየት ነው? ከነዚሁ ከገንዘብ ተቋማት፣ ከፋይናንስ ተቋማት ነው። 2008 financial crisis የሚባለውና ያንን አይነት ከእኛም ሀገር ተነስቶ ወደ ሌላው ሊሄድ ይችላል። ሀገሪቱንም ሊያሽመደምዳት ይችላል። ስለዚህ ጠንካራ የሆነ መዋቅር፣ ጠንካራ የሆነ የቁጥጥር ስርዓት ያስፈልጋል።